ዓለም በኮቪድ ወረርሽኝ እንዲሁም ጦርነቶችና ተያያዥ ተግዳሮቶች ሳቢያ ከፍተኛ የሆነ የኢኮኖሚ ጫና ውስጥ ወድቃለች። ኢኮኖሚያዊ ጫናውም ዜጎች የመኖር ዋስትናቸው ፈተና ውስጥ እንዲገባ አድርጎታል። ዓለም ላይ ያለው ኢፍትሐዊ የሀብት ክፍፍልም በየጊዜው ኢኮኖሚያዊ ጥያቄዎች በሰዎች ዘንድ እንዲነሳ አድርጓል። የዓለም የኢኮኖሚ ፎረም ያወጣው ጽሑፍ እንደሚያሳየው በኮቪድ ወረርሽኝ ብሎም በሰው ሰራሽ ጦርነት ከ2020 ወዲህ በሀብታሞችና በድሆች መካከል ከፍተኛ የሆነ የኢኮኖሚ ልዩነት ተፈጥሯል። ሀብታሞች በዓለም ሀብት ላይ ያላቸው ድርሻ ከ1% ወደ 3% ከፍ ሲል፣ ይህም 1% የዓለም ሀብታም 45 በመቶውን የዓለም ሀብት የያዘም ስለመሆኑ ይጠቀሳል። ይህም የዓለም ውስን ሀብት በውስን ሰዎች ቁጥጥር ውስጥ እየወደቀ እንዳለ አመላካች ነው።
ሀብት ያለው በባለ ሀብት እጅ ነው አብዛኛው ሀብት። እነዚህ ሀብት ብክነት ስንላቸው ለዚህ ኢኮኖሚ እድገት ለልጅ ልጆቻችን ባልተዳረሰበት ሁኔታ፣ አብዛኛው ማህበረሰብ የኢኮኖሚ ተጠቃሚ ባልሆነበት ሁኔታ ያለንን ሀብት፣ በእጃችንን የገባ ሀብት ለቅንጡ አኗኗር ዘይቤ ካዋልነው ነገ ዘላቂ ስለማይሆን ሁላችንንም ይዞን ይወርዳል።
በሰዎች መሀል ኢፍትሐዊ ገቢ ባለበት፣ ኢኮኖሚያዊ ጥያቄው በጨመረበት በዚህ ጊዜ ባላደጉት ሀገራት የሚታየው የሀብት አጠቃቀም ታዲያም ብክነትን የተሞላ መሆን አነስተኛ ገቢ ያለው ማህበረሰብ ይበልጥ ዋጋ እንዲከፍል ያደርገዋል። በኢትዮጵያ ባለፉት ዓመታት ብሎም ዛሬ ላይ ይኸው ችግር ይስተዋላል። ኢኮኖሚው የዜጎችን የፍትሐዊነት ጥያቄዎችን መመለስ አልቻለም። ይህ ባልሆነበት ውስን ሀብት አላግባብ ጥቅም ላይ ሲውል ይስተዋላል።
በአንድ ኢኮኖሚ ውስጥ መመጣጠን የምንለው አለ። መመጣጠን ባመረትከው ልክ መኖር ነው። እንደ አጋጣሚ ሆኖ ግን ዓለም ምቹ ነው። ሉዓላዊነት አለ ወይም globalization የምንለው፣ በቀላሉ መበደር ይቻላል። በእርዳታውም በምኑ መደገፍ ይችላል። አሁን የሰለጠኑ አገሮች ከሄዱበት መንገድ በተለየ ሁኔታ ከዓለም ጋር የተሳሰርን በመሆኑ የጎደለን ነገር ከዓለም መሙላት ስለምንችል በቀላሉ ፍላጎታችን ከዓለም ጋር የሚስተካከል ለማድረግ እንጥራለን። በዚህ ሂደት ውስጥ ፍላጎቶቻችን ከፍተኛ ናቸው።
በመንግስት ደረጃ ከፕሮጀክቶች አፈጻጸም ጋር ተያይዞ ያለፉትን በርካታ ዓመታት ደካማ አፈጻጸሞች ሲስተናገዱ ቆይተዋል። በጥናትና በአዋጭነት ላይ ያልተመሰረቱ የፕሮጀክቶች ግንባታ አገሪቱን ላልተገባ ወጪ ሲዳርግ፣ ዜጎችም መጠቀም ያለባቸውን እንዳይጠቀሙ እድላቸውን ነጥቆባቸዋል።
ስርዓታችን ውስጥ leak የሚያደርጉ የተለያዩ በብልሹ አሰራር፣ ከ corruption፣ ሌብነት ብለን የምንለው ጋር የተያያዙ ብዙ ችግሮች አሉ። ይሄም ስርዓታትን በመገንባት፣ ተጠያቂነትን በማረጋገጥ የሚፈቱ ናቸው።
የምናወራው በቢሊየን ብር ወጪ የሚደረግባቸው ፕሮጀክቶች ናቸው። ያለ አግባብ ወጪ በወጣ ቁጥር፣ በተዘረፈ ቁጥር፣ ዘረፋው በተለያየ መንገድ ሊሆን ይችላል። ከሁሉም በላይ ግን መዘግየቱ፣ የአንድ ዓመት መዘግየት ከፍተኛ የሆነ ወጪ ስለሚያስወጣ፣ እንደ ማህበረሰብ ዋጋ ስለሚያስከፍለን ብክነት ነው። እሱ ላይ ነው ጥንቃቄ መደረግ ያለበት።
በእርግጥ ከቅርብ ዓመታት ወዲህ የፕሮጀክቶች አፈጻጸም እየተስተካከለ ስለመምጣቱ ማሳያዎች አሉ። የተጀመሩ በርካታ ፕሮጀክቶች ከተያዘላቸው ጊዜ ጭምር ቀደም ብለው መጠናቀቃቸውና አገልግሎት መስጠት መጀመራቸው ይህን ማስቀጠል አስፈላጊ መሆኑን ያሳያል።
አገር በቀል የኢኮኖሚ ማሻሻያ ማዕቀፍ ውስጥ ከተሰሩ ትልቅ ስራዎች ውስጥ የመንግስት የልማት ፕሮጀክቶች አስተዳደር አዋጅን ማሳወጃችን ነው። በዛ መሰረት ማንኛውም ፕሮጀክት የጠራ ሰነድ ሳይኖረው ወደ ስራ አይገባም፣ አዋጪ ካልሆነ። በዛ የቆዩት ፕሮጀክቶች አትጥላቸውም፣ amend እያደረግክ ትሄዳለህ፣ እየጣፍክ ምን እያልክ። አዳዲስ ፕሮጀክት ግን ያንን ሙሉ ሰነድ ተዘጋጅቶ ብቻ ነው ወደ ገንዘብ መመደብ የሚካሄደው። ይሄ የራሱ እንደምታ አለው።
አሁን ላይ እንደ ዓለም ብሎም እንደ ሀገር እየከበደ የመጣውን ኢኮኖሚያዊ ጫና ለመቋቋም ሀብትን በአግባቡ መጠቀም የግድ እንደሚል ይገለጻል። ይህን በፕሮጀክቶች ብቻ ሳይሆን በሁሉም ውስን ሀብት ላይ የሚሰራ ነው።
አጠቃላይ የማህበረሰብ የአመለካከት ለውጥ ግን ያስፈልጋል። በግንዛቤያችን ከጊዜ ጀምሮ ስንት ሰዓት ተቀጥረን ነው ጊዜ ለጊዜ ያለን። ለምሳሌ ቅድም ያልኩት ነገር አለ። ብዙ ጊዜ አለን፣ ብዙ ሀብት አለን። ነገር ግን በጊዜያችንም በሀብታችንም ምን እንደምናደርግበት ስለማናውቅ እናባክነዋለን። ብክነት ከዚህ ይጀምራል። ቅልጥፍና ነው ይሄ efficiency የምንለው፣ ምርታማነት መጨመር ነው። እያንዳንዷን ሰዓት ካልተጠቀምን፣ እያንዳንዷን ሳንቲም ጠቃሚ ነገር ላይ ካላዋልን ምርታማነት መምጣት አይችልም። የምርታማነት ትርጉም ሌላ ነገር የለውም፣ ጊዜም በአግባቡ መጠቀም ነው።
መዋቅራዊ ችግር ከምንላቸው ውስጥ ነው የሚሆኑት እነኚህ። በአንዴ የምታመጣው አይደለም። ለምሳሌ ትውልድ መገንባትን የሚጠይቅ ነው። ትልቅ የአስተሳሰብ የአመለካከት ለውጥ ላይ መስራትን የሚጠይቅ ነው እና የባህል ነው ለውጥን አብዮትን የሚጠይቅ በመሆኑ ከስር ጀምሮ መስራትን ይጠይቃል።
ጊዜን፣ ገንዘብንና ሌሎች የተፈጥሮ ሀብትን ያለ ብክነት መጠቀም አሁናዊውን የኢኮኖሚ ጫና ለማለፍ ወሳኝ ነው። የሚታቀዱና የሚሰሩ ስራዎች ያለ ተጨማሪ ወጪ በጊዜያቸው እንዲጠናቀቁ ማድረግ እንዲሁም ለአገልግሎት ማብቃትም ኢፍትሐዊውን የኢኮኖሚ ፍሰት ለማቅናት የሚረዳ ሆኖም ይነሳል።